ጤና ይስጥልን ተመልካቾቻችን፣ አዳዲስ መረጃዎች ደርሰውናል። በላይ በቀለ ነኝ። የኢትዮጵያ ኤሌክትሪክ ኃይል አገልግሎት የሰሞኑ ከፍተኛ ጭማሪ በደንበኞች ዘንድ ሰፊ መነጋገሪያ ሆኗል። ምክንያቱ ደግሞ ተቋሙ ወደ ኋላ ተመልሶ ውዝፍ ቫት ማስከፈል መጀመሩ ነው ተብሏል። በዚህም ቢያንስ አንድ ደንበኛም የ1000 ብር ኤሌክትሪክ ካርድ ሲሞላ 200 ብር ይቆረጥበታል። 20% ቫት ክፍያ ማለት ነው። ክፍያው እጅግ ተጋኗል ይላሉ ቅሬታቸውን ያደረሱን ደንበኞች።
ሰላም ሰላም፣ ጤና ይስጥልኝ። ሰሞኑን አንድ የታዘብኩት ነገር ነበረ። ወደ መብራት ኃይል ሄጄ ካርድን ይዤ 500 ብር ካርድ ሞልቼ ነበር እና ከተመለስኩ በኋላ ግማሽ ቀን ነው የተጠቀምኩት እና ካርዱ ተቋረጠ። ሄጄ በነጋታው inform ለማድረግ ጠየኳቸው። እንደዚህ ነበር የሞላሁት ግን ተቋረጠ ብዬ ስጠይቅ እኔ maybe ችፕሷ ላይ ችግር ያለ ነበር የመሰለኝ። እነሱ ግን የሰጡኝ ምላሽ 500 ብር ሞልተሽ ቀሪ ሂሳብሽ 54 ብር ስለነበረ ጨርሶ ነው አሉ። ለምን ብዬ ስጠይቅ ከመስከረም ጀምሮ የተጠራቀመ ቫት ሂሳብ ስለነበረ እሱ እየተቀነሰ ነው ብለው መልስ ሰጥቶኝ ተመለስኩና ይሄ ነገር በጣም አሳሳቢ ጉዳይ ላይ ያለ ነው። በፊት ከ2 ከ3 ዓመት በፊት እኮ ሰው በአቅሙ አንድ ሰው ብቻውን ሲኖር የ200 ብር የ300 ብር ሞልቶ 2 ሳምንት አንድ ሳምንት ይጠቀም ነበር። አሁን ግን በጣም አሳሳቢ ሁኔታ ላይ ነው ያለ ነው። መንግስት ይሄንን አንድ ቢለን እላለው። እንግዲህ መፍትሄ ይገኛል ብዬ አስባለሁ። አመሰግናለሁ።
ተመልካቾቻችን፣ ተመሳሳይ ቅሬታና ጥቆማ ካላችሁ በ0910 75 73 34 ላይ ልታደርሱን ትችላላችሁ። እኛም መልሰን ወደ እናንተ እናደርሳለን መልእክታችሁን። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ የኢትዮጵያ ማክሮ ኢኮኖሚ ፈተናዎች ገጥመውታል ሲል አስጠነቀቀ። አዲስ ባወጣው ሪፖርት ዓለም አቀፍ ለጋሾች ለኢትዮጵያ የሚሰጡት ድጋፍ ከጊዜ ወደ ጊዜ ቀንሷል፣ የሀገሪቱ የጸጥታ ሁኔታ አስተማማኝ አይደለም፣ እንዲሁም የትይዩ የውጭ ምንዛሪ ገበያው መልሶ አንሰራርቷል ሲል ገልጧል። ዋነኛም ባላቸው ችግሮች ከ10 ዓመታት በፊት ከአጠቃላይ ሀገራዊ ምርት 12% የነበረው የውጭ እርዳታ ወደ 4% መውረዱንም ገልጧል። ብሔራዊ ባንክ በውጭ ምንዛሪ ሽያጭ ላይ የ2.5% ኮሚሽን መጣሉ፣ በባንኮች መካከል የገንዘብ ዝውውሩ ዝቅተኛነትና የገንዘብ ግብይት ከፍተኛ ወጪ ማስወጣቱ መዋቅራዊ ችግሮች ናቸው ብሏል ተቋሙ። አይኤምኤፍ ለኢትዮጵያ ማክሮ ኢኮኖሚ ማሻሻያ 3.4 ቢሊዮን ዶላር ብድር መፍቀዱ ይነገራል። በዚህ የአይኤምኤፍ መግለጫ ላይ የኢትዮጵያ መንግስት እስካሁን የሰጠው ምላሽ የለም። ከ2 ሳምንት በፊት ለሕዝብ ተወካዮች ምክር ቤት የቀረበውና ሰራተኞች ላይ ያለውን የኑሮ ውድነት ጫና ያላገናዘበ ነው በሚል ተቃውሞ ሲቀርብበት የነበረው የገቢ ግብር ረቂቅ አዋጅ ከደሞዝ የሚቆረጠውን ታክስ በተመለከተ ማስተካከያ ሳይደረግበት ዛሬ ጸድቋል። የሕዝብ ተወካዮች ምክር ቤት ረቂቅ አዋጁን ያጸደቀው በ12 ድምፀ ተአቅቦና በ5 ተቃውሞ በአብላጫ ድምፅ እንደሆነ ተዘግቧል። የሕዝብ ተወካዮች ምክር ቤት ከቅጥር ላይ ከሚገኝ ግብር የሚከፈልበት ደረጃ ላይ አነስተኛ ማሻሻያ ያደረገውን አዋጅ ያጸደቀው ዛሬ ሐምሌ 10 ባደረገው አስቸኳይ ጉባኤ ነው። በ2008 የወጣውን የገቢ ግብር አዋጅ ያሻሻለው ይሄ ረቂቅ ለውጥ ካደረገባቸው ጉዳዮች አንዱ ከቅጥር የሚሰበሰብ ገቢን የሚመለከት ይገኝበታል። አዲሱ አዋጅ ከግብር ነፃ የሚሆንን ደሞዝ ከነበረበት 600 ብር ወደ 2000 ብር ከፍ አድርጓል። በሀገሪቱ ከፍተኛ የሆነው 35% ግብር መጣል የሚጀመርበትን የደሞዝ መጠን ደግሞ ቀድሞ ከነበረበት 10,900 ብር ወደ 14,000 ብር ከፍ አድርጓል። ይህ ከ9 ዓመት በኋላም የተደረገው ማሻሻያም ከግብር ነፃ በሚሆነውና ከፍተኛ ግብር በሚጣልበት የደሞዝ መጠን ላይ ያደረገው ለውጥ ዝቅተኛ ነው የሚል ቅሬታም ቀርቦበታል። ይህ ቅሬታም አዋጁ ለምክር ቤቱ ከመቅረቡ በፊት በተካሄደ ውይይት ላይም ተነስቶ የነበረ ሲሆን የሕዝብ ተወካዮች ምክር ቤት ሰኞ ሐምሌ 7 ቀን በረቂቁ ላይ ውይይት ባደረገበት ወቅት በተገኙ ተሳታፊዎችም በከፍተኛ መጠን ተንጸባርቋል። በውይይቱ ላይ ተቃውሟቸውን ካሰሙት ተሳታፊዎች መካከል የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ ፕሬዝዳንት አቶ ካሳሁን ፎሎ ይጠቀሳሉ።
ሰራተኞች በአሁኑ ሰዓት ያለውን የኑሮ ውድነት ጫና መቋቋም እንዳልቻሉ የተናገሩት አቶ ካሳሁን ለፓርላማው የቀረበው ከሰራተኞች የሚቆረጥ የገቢ ግብር ረቂቅ አዋጅ አሁን ያለውን ውስብስብ የዋጋ ንረትና የድህነት መጠንን ያላገናዘበ ነው ሲሉ ተችተዋል።